በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር በያላችሁበት ይብዛላችሁ። ውድ የማህበረ ተዋሕዶ ዘኦርቶዶክስ አባላት እህት ወንድሞቼ ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? ለምህረት ለበረከት ለስርየት ለድህነት ያሰባሰበን የቅዱሳን አምላክ ፈጣሪያችን እግዚአብሔር ይክበር ይመስገን። አሁን በዚህ መስመር ውስጥ መልእክት ለማስተላለፍ የገባሁት የድንግል ማርያም ልጆች መንፈሳዊ ማህበር ዓመታዊ ክብረ በዓል ላይ የተጠየቁ ጥያቄዎችን እንድመልስ ስለተጋበዝኩኝ እድል ስለተሰጠኝ ነው። በዚህ መሰረት ጥያቄዎቹ የማህበረ ተዋሕዶ ዘኦርቶዶክስ አባላት በሙሉ ቢማሩባቸው ጥሩ ናቸው ብዬ ስላመንኩ ለሁላችሁም መልሱ እንዲደርስ ብዬ ሰላምታዬን ስጀምር እንግዲህ የማህበረ ተዋሕዶ ዘኦርቶዶክስ አባላትን በቅድሚያ አስቀምጫለሁ። በእውነት የድንግል ማርያም ልጆች መንፈሳዊ ማህበር አባላትን በዚህ የጋበዙኝን እህቶቼንም የመንፈስ ቅዱስ ልጆቼንም በልዑል እግዚአብሔር ስም ምስጋናዬን አስቀድማለሁኝ። በመቀጠል ቀጥታ ወደ ጥያቄዎቹ ስገባ ጥያቄ አንድ የሚለው መንፈሳዊ ሰው ማለት ምን ማለት ነው የሚል ነው። ጥያቄ ሁለት ደግሞ መንፈሳዊ ሰው ለመሆን ምን ማድረግ አለብን የሚል፣ ይሄ ተያይዞ የሚመለስ ነው። መንፈሳዊ ሰው ማለት መንፈሳዊ ተግባርን የሚወድ፣ መንፈሳዊ ፍሬን ለማፍራት የሚተጋ፣ የመንፈስ ቅዱስ ፍሬዎችን የሚያፈራ፣ ስጋዊ ጠባይ የማያሸንፈው፣ ለስጋዊ ጠባይ የማይንበረከክ፣ በመንፈሳዊ ሕግ የሚገዛ የሚመራ ማለት ነው። በመንፈሳዊ ሕግ በእግዚአብሔር በብሉይ ኪዳን በሐዲስ ኪዳን በሕገ ኦሪት በሕገ ወንጌል የሚመራ ሰው መንፈሳዊ ሰው ይባላል። እና መንፈሳዊ ሰው ለመሆን ምን ማድረግ አለብን የሚለው፣ መንፈሳዊ ሰው ለመሆን ከላይ በትርጉሙ እንደተገለጸው መንፈሳዊው ሕግ የሚያዘንን ማድረግ ነው። ዓለማዊው ሕግ የሚያዘንን ስናደርግ ኑረናል፣ ይታወቃል። በየትም ሀገር ሕግ አለ። በየትም ሀገር መንግስታት የሚገዙት በሕግ ነው። ሰውን ሲገዙ ያለ ሕግ አይገዙም። ሕግ ያወጣሉ። ሕጉን በሚፈልጉት ልክ ሊሰፉት፣ ሊያጠቡትም ሊያሰፉትም ይችላሉ። ከዛ ውጭ ግን በሕግ መዳኘት ነው የሚፈልጉት። እንደዚሁም መንፈሳዊያን ሰዎችም ሕግ አላቸው። ሕጋቸው የእግዚአብሔር ሕግ ነው። ሕጋቸው ብሉይ ኪዳንና ሐዲስ ኪዳን ነው። ሕጋቸው ከብሉይ ኪዳንና ከሐዲስ ኪዳን የተቀመመው የተዘጋጀው መርህ ነው። የክርስትና ሕይወት መመሪያ ነው። እና መንፈሳዊ ሰው ለመሆን ምን ማድረግ አለብን ለሚለው እንግዲህ አንድ መንፈሳዊ ሰው ሊያደርገው የሚገባውን ሁሉም እናደርጋለን ማለት ነው። መንፈሳዊ ሰው ይጾማል፣ መጾም አለብን። መንፈሳዊ ሰው ይጸልያል፣ መጸለይ ግዴታችን ነው። መንፈሳዊ ሰው ለእግዚአብሔር ይሰግዳል፣ ይንበረከካል። ለኃጢአት አይንበረከክም፣ አይገዛም። ለእግዚአብሔር ይገዛል፣ ይንበረከካል። መስገድ እግዚአብሔርን ዝቅ ብለን ተንበርክከን ማምለክ ማክበር ይጠበቅብናል። መንፈሳውያን መላእክትም ከሚያሳዩት አምልኮተ እግዚአብሔር ውስጥ አንዱ ይሄ ነው፣ ስግደት ነው። መንፈሳዊ ሰው ለሰው ይራራል፣ ያዝናል፣ ያለውን ለሌለው ያካፍላል። ብቻዬን ይድላኝ አይልም። ብቻውን መጠቀም አይፈልግም። ያገኘውን ጥቅም ሁሉ ከሌላው ጋር ይካፈላል። እንግዲህ ይህንን ተግባራዊ ማድረግ አለብን ነው። በዚህ ውስጥ ብዙ መዘርዘር ይቻላል። ባጭሩ መንፈሳዊ ሰው ሊያደርገው የሚገባው መንፈስ ቅዱስ የሚወደውን ተግባር ነው። በተለይ በገላትያ ምዕራፍ 5 ቁጥር 16 ጀምሮ የተጻፈውን ስንመለከት ስጋዊ ሰው ሊሰራው የሚገባው ወይም በስጋ ጠባይ የሚመራ ሰው የሚሰራውና የስራው መገለጫ፣ በመንፈሳዊ ጠባይ የሚመራ ሰው፣ በነፍስ መደብ የሚመራ ሰው ደግሞ የሚሰራው መንፈሳዊ ተግባር ምን ምን እንደሆነ መገለጫው እዛ ላይ ተዘርዝረዋል። የመንፈስ ቅዱስ የመንፈስ ፍሬዎች፣ የስጋ ፍሬዎች ተብለው እና ያንን የመንፈሳዊ ሰው መገለጫ የሆነውን ተግባር ማከናወን ነው። ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 1 ከቁጥር 5 እስከ 9 ድረስ በዘረዘረልን መልእክቱ አንድ መንፈሳዊ ሰው መገለጫው የመጀመሪያው ሃይማኖተኛነት ነው፣ ማለት ታማኝነት። በሃይማኖት ላይ ደግሞ ደግነት፣ እግዚአብሔርን ያምናል፣ ለእግዚአብሔርም ይታመናል። እንደገና ደግሞ ሃይማኖት ብቻ ሳይሆን ደግነትን መገለጫው አድርጎ ይኖራል ማለት ነው። በእምነት ላይ ደግነትን በጎነትን ጨምሩ ተብሎ ነው የተቀመጠው። ሃይማኖት መሰረታዊ ጉዳይ ነው። በጎነት በሃይማኖት መለኪያነት የሚሰራ ነው። በጎነት የሚባለው በሌሎች መለኪያነት የሚሰራ አይደለም። ክርስቶስ ሰርቶ ያሳየው፣ የክርስቶስ ደቀ መዛሙርት ሰርተው ያሳዩት እርሱ ነው በጎነት የሚባለው። ጤናን ሲያድሉ በነፃ ነው። ዛሬ በነፃ ሐኪም ቤት ውስጥ ገብቶ ለመታከም በጣም ይከብዳል። ዓይንን አግኝቶ ለመውጣት፣ ጤናን በተሟላ መልኩ አግኝቶ ለመውጣት ሐኪም ቤት ውስጥ ሳይከፍሉ ለማግኘት በጣም ነው የሚከብደው። ቅዱሳን ሐዋርያት ምንም የተከፈላቸው ክፍያ ሳይኖር ከአጋንንት ሲያላቅቁ፣ ድውያንን ሲፈውሱ፣ ሙታንን ሲያስነሱ፣ ለምጻሞችን ሲያነጹ ኑረዋል። ይህንን እንኳን ማድረግ ባይቻል፣ እንደው ይህን ያህል አቅም እንኳን ባይኖረን ቢያንስ ቢያንስ በጎነትን ጨምሮ በአቅማችን በልካችን በጎነትን ማሳየት እንችላለን። ያለንን ማካፈል ነው። ያለኝን እሰጥሃለሁ ነው ያለው ቅዱስ ጴጥሮስ። ወርቅ ብር አልነበራቸውም ሐዋርያት። ወርቃቸው ብራቸው የክርስቶስ ስም ነው፣ ሕያው ስም፣ መድኃኒት የሆነ በሄዱበት ሁሉ ሸክም የማይሆን ሸክምን የሚያቀል እና ያለኝን ግን እሰጥሃለሁ አለው። ጤንነት ነበረ በሱ የተያዘው፣ ማለት እግዚአብሔር እንዲያድል ያደለው ለሱ የተሰጠው ጸጋ መፈወስ ነበረ። ያንን የያዘውን መድኃኒት የሆነውን የፈጣሪውን ስም ጠርቶ ፈወሰው። ሌላው ሰው ሊሰጠው ያልቻለውን ማለት ነው። ስለዚህ በጎነትን ጨምሩ ሲል ራሱ በጎነትን አድርጎ ነው እንደዚህ እየተናገረ ያለ። በበጎነት ላይ እውቀትን፣ መንፈሳዊ እውቀት፣ የመዳን እውቀት፣ ከክህደት የምንጠበቅበት፣ ከኃጢአትም ከርኩሰትም የምንጠበቅበት፣ መልካሙን ነገር የምንመርጥበት፣ ብርሃኑን ከጨለማ የምንለይበት፣ ሞትን እና ሕይወትን፣ መርገምንና በረከትን፣ ጽድቅና ኃጢአትን አበጥረን ማየት የምንችልበት እውቀት ያስፈልገናል። የመዳን እውቀት ይባላል። እውቀትን ጨምሩ ነው ያለ። እውቀት ግን ብቻውን ሕይወት ሊሰጥ ስለማይችል በእውቀት ላይ ራስን መግዛትን ጨምሩ ይላል። በጣም መሰረታዊ ጉዳይ ነው። ይሄም እውቀት ብቻ ሕይወት ቢሆን ኑሮ በቃ እዚህ ላይ ይበቃችኋል ብሎ ያቆመን ነበር። አላቆመንም። በእውቀት ላይ በጎነት ማነው ራስን መግዛትን ጨምሩ። ብዙ ሰዎች እውቀቱ እያላቸው ራሳቸውን መግዛት የተሳናቸዋል። እጃቸውን መግዛት፣ ሰውነታቸውን መግዛት፣ ወደሚፈልጉት ነገር እንዲሄድ ማድረግ ማዘዝ ያልቻሉ፣ እየቻሉ ያልቻሉ፣ እየቻሉ አለመቻል ደግሞ ትልቅ ውድቀት ነው፣ ትልቅ ኪሳራ ነው። እና ራስን መግዛት ጨምሩ ይላል። በመጽሐፈ ምሳሌ ምዕራፍ 16 ቁጥር 32 ላይ ራሱን የሚገዛ ሀገርን ከሚገዛ ይበልጣል ተብሏል። ሀገርን መግዛት ይቻላል በኮሚቴ በካቢኔ ሰዎችን አዋቅሮ ከዛም ከዛም በተውጣጣ ሐሳብ። ራስን መግዛት ግን ከባድ ነው። መቼም እጅንና እግርን የሚቆጣጠር አንድ ኮሚቴ፣ ዓይንና ጆሮን የሚቆጣጠር ሌላ ኮሚቴ እየተባለ ኮሚቴ ለሰውነት አይዋቀርም። እና ስለዚህ ራሱን የሚገዛ አገርን ከሚገዛ ይበልጣል ተብሏል። እና ስለዚህ ራስን መግዛት ጨምሯል። ራስን በመግዛት ላይ ደግሞ መጽናትን ጨምሮ እንዲህ እያለ ይቀጥላል። አንድ መንፈሳዊ ሰው የሚገለጽባቸው ናቸው እነዚህ። መጨረሻ ላይ ሲያስር እነዚህ ይልና ወደ 9 ዋና ዋና ፍሬ ተግባራት የአንድ መንፈሳዊ ሰው መገለጫዎች ከዘረዘረ በኋላ እየተጨመሩ የሚሄዱ እያደጉ የሚሄዱ ናቸው። እነዚህ ለእናንተ ሆነው ቢበዙላችሁ ከቶ አትሰናከሉም፣ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል። እነዚህ የሌሉት ግን እውር ነው ብሎ ይናገራል። ዝም ብሎ በቅርብ ያለውን በዳሰሳ ያያል። በጣም ከባድ መልእክት ናቸው እዚህ ውስጥ ያሉት እና አንድ መንፈሳዊ ሰው የሚገለጽባቸው ነው። የአንድ መንፈሳዊ ሰው መገለጫዎች ናቸው። አንድ ሰው መንፈሳዊ ነው የሚባለው እምነቱን በስራ ሲገልጽ፣ ስራውን ደግሞ በእውቀት ሲይዘው፣ እውቀቱን ደግሞ ራስን በመግዛት ሲያጸናው፣ ራስን መግዛትን ደግሞ እስከ መጨረሻ ድረስ ይዞ ሲዘልቅ፣ ይሄ በጣም አንድ መንፈሳዊ ሰው መንፈሳዊ ይባላል የሚሰኝበት ነው። የአንድ መንፈሳዊ ሰው መንፈሳዊ መገለጫ፣ ማንነት፣ መታወቂያ ማለት ነው። በሌላ አነጋገር እንግዲህ መንፈሳዊ ሰው ከሚገለጽባቸው ነገሮች ሰውን ይወዳል፣ እግዚአብሔርንም ይወዳል። ባጭሩ ፍቅረ እግዚአብሔርና ፍቅረ ቢጽ መገለጫው ይሆናል ማለት ነው። ሲጠቀለል ዋና ጠቅላይ መልእክቶች በዚህ ውስጥ መካተት ይችላሉ። ወሳኝ ወሳኝ የሚባሉት ሁሉ እንግዲህ ስለ አንድ መንፈሳዊ ሰው መገለጫዎች፣ መንፈሳዊ ለመሆን ማድረግ ያለብን ነገሮች ምን እንደሆነ በዚህ መንገድ ካሳየን፣ ጥያቄ 3 ላይ ያለው በጣም ብዙ ልጆች የሚጎዱበት ስለሆነ ልዩ ትኩረት አድርገን እናየዋለን ማለት ነው። ጥያቄ 3 ላይ ጥያቄ 3 አንድን ኃጢአት በተደጋጋሚ እሰራዋለሁ የሚል ነው እና ንስሐ አባቴ ጋራ በተደጋጋሚ ብሄድም ኃጢአቴን መተው አልቻልኩም። አሁን በቃ ተስፋ ቆርጫለሁ። ደግሜ ንስሐም አልገባም። ምክንያቱም አፈርኩ። ከአንድም 3 ጊዜ አባት ቀየርኩ፣ ግን አሁንም ያው ነኝ። ስለት ተሳልኩ፣ አመታት አለፉ፣ ስለቴም አልተሰማም። እግዚአብሔር ለምን ተወኝ ብዬ አለቅሳለሁ። ስለ ንስሐ ትምህርትም ሲለቀቅ አልሰማም፣ አልፈዋለሁ ስለማልፈጽመው ብዬ። በጣም ከባድ ነገር ነው። ላልተገብረው ለምን እሰማዋለሁ እያልኩ አልፈዋለሁ። ምን ላድርግ? እባካችሁ ጉልበት የሚሆነኝን ምክር ስጡኝ አባቶቼ ይላል። በጣም ብዙ ሰዎች የሚጎዱበት የብዙ ሰዎች ጥያቄ ነው፣ መሰረታዊ ነገር ነው። አሁን በዚህ ጉዳይ ንስሐ አባት የቀያየራችሁም ትኖራላችሁ። ለንስሐ አባቴ ደጋግሜ እንደው ይሄንንማ መንገር የለብኝም ብላችሁ ደግሞ የደበቃችሁ እንደው ለመንገር ያፈራችሁ ትኖራላችሁ። በእርግጠኝነት ብዙ ሰዎችን የሚዳስስ ነው ይሄኛው ሐሳብ፣ ይሄኛው ጥያቄ። በእውነት ጥያቄውን በጣም አመሰግነዋለሁ። በግልጽ ራሱን ግልጽ አድርጎ ስላቀረበ ማለት ነው። መቼም ኃጢአቱን ማነው በሽታውን ያልተናገረ ሰው መድኃኒት አይገኝለትም። አንድ ሰው በሽታው የሚድንለት ወይም በሽታው የሚወገድለት በሽታውን በሚገባ መናገር ሲችል ነው። ምን ጊዜ እንደሚያመው፣ እንዴት እንደሚያመው፣ ምን ላይ እንደሚያመው መናገር ከቻለ መድኃኒት ማግኘት ይቻላል። መፍትሄ ማግኘት ይቻላል። ችግርን ማወቅ የመፍትሄ ግማሽ አካል ነው እየተባለ ሲነገረን እንሰማለን። እና አሁንም እዚህ ላይ ጥያቄያችን ተስፋ እስከ መቁረጥ ድረስ ያደረሰው በአንድ ኃጢአት እየደጋገመ የመውደቁ ጉዳይ ነው። አንድ ጊዜ ሶስት ጊዜ ደግሞ አባትን መቀየር፣ ከአንድም ሶስት ጊዜ አባት ቀየርኩ። ጉልቻ መቀየር ምንድነው? ወጥ አያጣፍጥም ይባላል። እንግዲህ ወጥን የሚያጣፍጠው ቅመሙ ነው። ወጥን የሚያጣፍጠው አሰራሩ ነው እንጂ ጉልቻው አይደለም። ንስሐ አባት ቢቀያየር እንደው ምን የሚያመጣው ለውጥ አለ? ያለው ንስሐ አባት በትክክል ድክመታችንንና ጥንካሬያችንን አውቆ ለድክመታችን መንስኤ የሆኑትን ነገሮች አንጥሮ ሲያሳየን፣ እነዛን እንዳናደርጋቸው ሲያዘን፣ በአንጻሩ ደግሞ በጸሎትም በስግደትም በጾምም እየታገዝን የእግዚአብሔርን ኃይል እንድናገኝ እንድንማጸን ሲመክረን ያን ተግባራዊ ማድረግ ነው። ሐኪምም እኮ የሚያደርገው ነገር የለም። ምናልባት መርፌ ሊወጋ ይችላል፣ ወይም መርፌ ሊያዝ ይችላል፣ ክኒን ሊያዝ ይችላል። የሐኪሙ ድርሻ አይደለም መርፌ መውጋት፣ የቀጣዮቹ አካላት ድርሻ ነው። እና እንዲህ አይነት ክኒን ውሰድ፣ እንዲህ አይነት መርፌ ውሰድ ብሎ ያዛል። ሐኪሙ ያዘዘው ነገር በትክክል ይተገበራል። ካህኑ ያዘዘው ነገር ለምንድን ነው ታዲያ በትክክል የማይተገበረው? ካህኑ እኮ መንፈስ ቅዱስ ካጻፈው ቅዱስ መጽሐፍ ውስጥ የተቀመመ መድኃኒት ነው የሚያዝልን፣ ሌላ ነገር አይደለም። ጹም ሊለን ይችላል፣ ጸልይ ሊለን ይችላል፣ ስገድ ሊለን ይችላል፣ ቃለ እግዚአብሔርን ተከታተል ሊለን ይችላል፣ መጽውትም ሊለን ይችላል። ሌላ የሚለን ነገር የለም። እነዚህ መድኃኒቶች የነፍስ የሕክምና መድኃኒቶች ናቸው፣ ወሳኝ መድኃኒቶች፣ ልዩ መስዋዕቶችም ናቸው። እና ከዚያ ደግሞ ልንርቅ ከሚገባን መራቅ ካለብን ነገር ደግሞ እንድንርቅ ሊያዘን ይችላል። ከዚህ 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 ራቅ ተለይ ብሎ ሊያስተምረን ይችላል። መራቅ መለየት ነው፣ የሚጎዳን ስለሆነ ማለት ነው። ለምሳሌ አንድ ሰው በዝሙት የሚወድቅበት በተደጋጋሚ በዝሙት የሚወድቅበት መንገድ ሊኖር ይችላል። ምንድነው በዝሙት እየጣለው ያለ? ምናልባትም ፊልም መመልከት ሊሆን ይችላል። የዝሙት ፊልም እየተመለከተ መቼም የቅድስና ሐሳብ በልቡ አይመላለስም። በሌላ መልክ ደግሞ ምናልባትም ደግሞ ቀልድ ማዘውተር ሊሆን ይችላል። ቀልደኞች ሰዎች በአእምሯችን ውስጥ የሚያሳርፉት ተጽዕኖ ቀላል እንዳይመስለን በጣም ከባድ ነው። በቀልድ እንደው ጨዋታ የሚችሉ ሰዎች ጣል የሚያደርጓቸው ነገሮች ወደ አልሆነ አቅጣጫ ሊወስዱን ይችላል። መጥፎ ልማድ ከሰይጣን ይከፋል ይባላል። ያዳበርነው መጥፎ ልማድም ሊኖር ይችላል በራሳችን ሰውነት ውስጥ እንደው ጽድቅ መስሎን ስጋችንን ለማስደሰት ብለንም ሊሆን ይችላል። በተደጋጋሚ የምንወድቅበት ምክንያት ማለት ነው። ስጋችንን ለማስደሰት ብለንም ቢሆን ያዳበርነው መጥፎ ልማድ ገዝቶን ባሪያ አድርጎንም ቢሆን መውጣት መላቀቅ ግን ይቻላል። ከዚህ መውጣት የማይቻልበት ምንም ምክንያት የለም። መውጣት የሚቻልበት ምክንያት ሞልቷል። ቁርጥ ያለ ውሳኔ በመወሰን ነው። አሁን ደጋግሞ ንስሐ መግባት የሚባለው ነገር እንዴ ቆርጦ አልገባ አልወጣም ማለት ነው። ከዛ የኃጢአት ፍቅሩ ገና ከውስጡ አልተፋቅም። የእግዚአብሔር ፍቅር በዛ ቦታ አልተተካም። ኃጢአትን መተው ብቻ አይደለም ንስሐ የሚባለው፣ ኃጢአትን መጥላት ደረጃ ላይ መድረስ ነው። መጥላት ብቻ አይደለም፣ መጸየፍ ደረጃ ላይ መድረስ ነው ትልቁ ቁም ነገር የንስሐ ደረጃ። እያደገ ሲሄድ አንድ ሰው በንስሐ ሕይወት እያደገ ሲሄድ ኃጢአትን መተው የመጀመሪያ እርምጃ ነው። ስለመጀመሪያው ስላጠፋው ጥፋቱ ደግሞ እግዚአብሔርን ይቅርታ መጠየቅ ቀጣዩ እርምጃ ነው። ቀጥሎ ደግሞ ኃጢአትን መተው ብቻ ሳይሆን ወይም ደግሞ እግዚአብሔርን ይቅርታ መጠየቅ ብቻ ሳይሆን ከዚህ በፊትም በወደቀበት ኃጢአት እንዳይወድቅ መጠንቀቅ፣ ለዛ ውድቀት ከሚዳርጉት ነገሮች መራቅ፣ መሸሽ አማራጮቹ ናቸው። እነዚህ እንዳለ ሆኖ ደግሞ ያንን ኃጢአት መጸየፍ፣ መጥላት ለምን የሚያመጣው ውጤት የሚያስጠላ ስለሆነ። ሞትን መቼም የሚያምር ነው ብሎ የሚል አይኖርም። እርግጠኛ ነኝ እንደ ሞት የሚከብድ ነገር የለም። የሸመገሉ የጃጁ ሰዎች እንኳን ስለ ሞት ሲነገር ይፈራሉ፣ ይንቀጠቀጣሉ፣ ሰውነታቸው ይርዳል። ሞት ከባድ ነው። የዘላለም ሞት ደግሞ የመጨረሻ ከባድ ነው። ከእግዚአብሔር መለየት ነው። ስለዚህ ከኃጢአት መላቀቅ አልፈልግም፣ ከእግዚአብሔር መላቀቅ አልፈልግም ብሎ ሁለት አማራጭ የለም። ከሁለቱ አንዱን መምረጥ ግድ ነው። ወይ ከኃጢአት ጋር መጣበቅ፣ ወይ ከጽድቅ ጋር መጣበቅ፣ ወይ እግዚአብሔርን መውደድ፣ ወይ ኃጢአትን መውደድ። እግዚአብሔርን የምንወድ ከሆነ እግዚአብሔር የሚጠላውን መጥላት ግዴታችን ነው። እግዚአብሔር የሚወደውን መውደድ ደግሞ ግዴታችን ነው። ይህንን በሕይወታችን መተግበር የምንችል ከሆነ በኃጢአት የምንወድቅበት አጋጣሚ አይኖርም። ተጋድሎ ይጠይቃል፣ እውነት ነው። ከባድ ትግል ይጠይቃል። ፍላጎትን ለማሸነፍ፣ ውስጥን ለማሸነፍ የሚጠይቅን ተጋድሎ ይኖራል። ልክ ነው። እግዚአብሔርን ይዘን ነው ያንን ተጋድሎ የምናካሄደው። ከራሳችን ጋር እንታገላለን። ከስጋችን ፍላጎት ጋር ትግል አለ። ከአጋንንት ጋር ትግል አለ። ያን ሁሉ ትግል የምናካሄደው ግን ብቻችንን ሆነን አይደለም፣ እግዚአብሔርን ይዘን ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሎናል ቅዱስ ጳውሎስ። ኃይልን በሚሰጠን በፈጣሪያችን ነው ያንን መዋጋት የምንችለው። መንፈስ ቅዱስ በእናንተ ላይ ባደረ ጊዜ ያን ጊዜ ኃይልን ትቀበላላችሁ ብሏል ደግሞ ጌታችን። እውነት ነው። መንፈስ ቅዱስ በእኛ ላይ የሚያድረው ቅዱስ ቃሉን ስንሰማለት ነው። በተግባርም የምንችለውን ያህል ጥረት ስናደርግ ለመፈጸም ማለት ነው። የእግዚአብሔርን ቃል መስማት ካቋረጥን እየዛልን ነው፣ እየደከምን ነው፣ እያሽቆለቆልን ነው። የእግዚአብሔርን ቃል መስማት ራሱን የቻለ ነው። እንደገና ደግሞ መጸለይ ራሱን የቻለ ነው። ስንሰማ እግዚአብሔር እኛን እያናገረ ነው፣ እኛ ደግሞ እያደመጥን ነው። ስንጸልይ ደግሞ እግዚአብሔር እኛን እያደመጠ ነው፣ እኛ ደግሞ እየተናገርን ነው። ስለዚህ እግዚአብሔር ሲናገረንም መስማት የግድ ያስፈልገናል። እኛ ስንናገርም ወይ እግዚአብሔር ሲሰማንም እኛ መናገር የግድ ያስፈልገናል። አሁን ጸልዩ ሲለን ሊሰማን ስለሚፈልግ ነው።
ሊሰማን ጆሮውን ሲያዘጋጅልን እኛ መጸለይ መናገር ነው። ሰዓቶች አሉ፣ በዛ መትጋት ነው። ስግደት አንዱ ስጋን ለመግዛት፣ ስጋን ለማስገዛት፣ ለነፍስ ለማስገዛት። ይቅርታ እየተንተባተብኩባችሁ ነው። እንደው አንዳንድ ጊዜ በችኮላም በመሳሰለው ምክንያት እንደዛ መሆንበት አጋጣሚ አለ። ስጋን ለነፍስ ለማስገዛት ከምንጠቀምባቸው መንገዶች ውስጥ አንዱ ስግደት ነው። ስንሰግድ የስጋ ስሜታችን ይጠፋል። ስንሰግድ ድካማችን ሁሉ ውልቅ ብሎ ይጠፋል። እውነት ነው። በትክክል ከሰገድን ዝም ብለን በድካም መንፈስ አይደለም፣ በዛለ መንፈስ አይደለም፣ በተሰላቸ መንፈስም አይደለም። ስንጸልይ በተነቃቃ መንፈስ ሆነ፣ በተሰበሰበ ልቡና ሆነ ስንሰግድ በውስጣችን የሚፈታተነን ነገር እየተዳከመ ይሄዳል። እንዲህ ከሆን ተስፋ ከሚያስቆርጠን ኃጢአት ማምለጥ እንችላለን። እየደጋገመ የሚጥለንን ኃጢአት ማሸነፍ እንችላለን። በሌላ በኩል በአባቶች ጸሎት መታገዝም ነው። በምክራቸው እንታገዛለን፣ በጸሎታቸው እንታገዛለን፣ በሌሎች እህት ወንድሞችም ጸሎት እንታገዛለን። የኛ ጸሎት አቅም ቢያንሰው የሌሎቹ ጸሎት የኛን ደካማ የሆነውን ጸሎት፣ አቅም ያነሰውን ጸሎት ጉልበት ያላቸው፣ ብርታት ያላቸው፣ ትጋት ያላቸው፣ ንጽህና ቅድስና ያላቸው ሰዎች እንዲጸልዩልን ስንማጸን የእነሱ ጸሎት የኛን ጸሎት ይዞልን ወደ እግዚአብሔር ያርጋል። ይሄ ብዙ ሰዎች የተጠቀሙበት ነው እና በዚህ መንገድ መጓዝ ነው የሚያዋጣ እንጂ ንስሐ አባት መቀያየሩ አሁን አፍራለሁ እንደ ስንሰራው ያላፈርንበትን ነገር ስንናገረው ማፈሩ ምን ያዋጣናል? የት ያደርስናል? ምንድነው የሚያመጣልን ለውጥ? ያ ሰው እኮ እንደኛ ሰው ነው። ጽድቅም ኃጢአትም የሚፈራረቅበት ነው። ጽድቅም ኃጢአትም የማይፈራረቅበት በባህሪው ጻድቅ ብቻ የሆነ ንጹህ ብቻ የሆነ እግዚአብሔር እያየን እኮ ነው። ከሱ እኮ የሚደበቅ ነገር የለንም። ያዘዘን ሂደህ ራስን ለካህን አሳይ የሚል ስለሆነ ነው እንጂ በእውነት እግዚአብሔር የማያውቀው ኃጢአት ያላየው ስህተት ኑሮ አይደለም። ይሄ ማፈራችን ጥሩ ነገር ነው። ማፈራችን ግን ኃጢአትን እንዳንናገር የምንጠቀምበት ከሆነ እሱ ማፈር አይባልም፣ የዋህነት ነው፣ ሞኝነት ነው። እና ስለዚህ ኃጢአታችንን መናገር መፍትሄን እንግዲህ ካህኑ መንፈስ ቅዱስ በመራው በሚጠቁመን ሰዓት ያንን መፍትሄ በተግባር ላይ ማዋል፣ የሐኪሙን ትእዛዝ ባከበርንበት ልክ የእግዚአብሔርንም ትእዛዝ አክብረን መፈጸም ከኛ ይጠበቃል። ይህን ካደረግን መታዘዝ ካለ በእርግጠኝነት ኃጢአታችን እኛን ሊያሸንፈን አይችልም። ትዝ ይላችሁ እንደሆነ 10ሩ ለምጻሞች ራሳቸውን ለካህን እንዲያሳዩ ነው በጌታችን የታዘዙት። ሌላ ለምጻም ሲመጣ እኮ እጁን ዘርግቶ ዳስሶ ፈውሷል። ያንንም ለምጻም ከፈወሰው ካነጻው በኋላ ለካህን ራሱን እንዲያሳይ መስዋዕትንም ስለመንጻቱ እንዲያቀርብ አዞታል። ግን እነዚህን ሳያነጻ ነው ሂዱ ያላቸው። ሂዱ ሲባሉ እሺ ብለው ሄዱ። ክርስትና ማለት እሺ ብሎ መታዘዝ ነው። እግዚአብሔር ሲያዝዝ ሂድ ሲል መሄድ፣ ተነስ ሲል መነሳት ወታደራዊ ትእዛዝ ብቻ አይደለም፣ መንፈሳዊ ትእዛዝ ነው። እና ቀጥታ ሂዱ ሲላቸው ሄዱ። እየሄዱ ሳለ መንገድ ላይ እያሉ ነጹ ነው የሚለው። ወደ ካህን ስንሄድ ወደ እግዚአብሔር እየሄድ እንደሆነ ማየት ነው። ማለት እግዚአብሔር ያዘዘን ነገር ስናደርግ በእግዚአብሔር ፊት በትእዛዙ እየተመላለስን ነው ማለት ነው። ይሄ ነው እንግዲህ መንፈሳዊነት። እና በዚህ ጊዜ ያሸነፈንን ኃጢአት ለማሸነፍ አቅም እናገኛለን። ያበላሸው ሰውነታችንን ዝንጉርጉር ያደረገው ኃጢአት ጸድቶ ነጥቶ ከውስጣችን ከውጫችንም ተወግዶ ወደ እግዚአብሔር መመለስ የምንችልበት ኃይልን እናገኛለን። ያለበለዚያ ሁልጊዜ ውሃ ቢወቅጡት እምቦጭ ነው። መቼም ነገ የምንሰጠው ምላሽ አይኖርም። የምንሰጠው ምላሽ እግዚአብሔርን የሚያስደስት ምላሽ በቃ በአንብዓ ንስሐ በንስሐ እንባ ወደ እርሱ መመለስ ነው። ያን ጊዜ ራሳችንን ዝቅ ስናደርግ እግዚአብሔር ከፍ ያደርገናል። ኃጢአታችንን እንድናሸንፍ ኃይልና ብርታቱን ይሰጠናል። በዚህ መንገድ መጓዙ የበለጠ ይጠቅመናል። በእውነት በደከመ መንፈስ አይደለም ይሄንን ምክር መስጠት ፈልጌ የነበረ።
ድካምም ቢኖር ግን እግዚአብሔር መንፈስ ቅዱስ በውስጡ ኃይልና ብርታትን አሳድሮ እናንተን ይጠቅማችኋል ብዬ ነው። ለነገ ለከነገ ወዲያ እየተባለ እየተቀጠረ ምናልባት መልስ ሳይገኝለት እንዳይቀር መልስ እንዲኖረው የሚፈለገው ጥያቄ በአግባቡ በወቅቱ እንዲመለስ ለማድረግ ነው። የእናንተ ጥያቄ የእናንተን ፍላጎት የእኔም ፍላጎት ይሄ ነው። ምናልባት ፍላጎታችሁን የሚያረካ መልስ በእኔ ደካማነት ምክንያት፣ በእግዚአብሔር ደካማነት አይደለም፣ በእኔ ደካማነት ምክንያት ላይተላለፍላችሁ ይችል ይሆናል። ግን በደካማዎቹ ተጠቅሞ ልጆችን የሚጠግን የሚያንጽ ምክሩን የሚያስተላልፈው መንፈስ ቅዱስ ግን በዚችም ምክር ቢሆን የሚለውጣቸው ሰዎች ይኖራሉ፣ የሚያስተካክላቸው ይኖራሉ፣ ተስፋቸውን የሚያለመልምላቸው ይኖራሉ። እና ኃጢአት በሰራን ቁጥር ተስፋ የምንቆርጥ ከሆነ በእውነት ምስኪኖች ነን። እግዚአብሔር በእኛ ላይ ተስፋ አልቆረጠም። እኛ በእግዚአብሔር መሐሪነት ላይ ተስፋ የምንቆርጥበት ምክንያት ምንድን ነው? እግዚአብሔር ሁልጊዜ የምህረት እጆቹን እንደዘረጋ ነው። እኛን ለመቀበል አልሰለቸውም። ይቅርታ ለማድረግም አልሰለቸውም። ይቅርታ ለመጠየቅ ለምን ይሰለቸናል? እርሱ በእኛ ተመሮ ዘወር በሉልኝ ብሎ ሲያባርር አልታየም። የመጡለትን ሰዎች ሁሉ እጁን ዘርግቶ እንኳን ደህና መጣችሁልኝ ብሎ ሲቀበል ነው። ደግሞስ የመጽሐፍ ቃል ጻድቅ 7 ጊዜ ወድቆ 7 ጊዜ ይነሳል ነው የሚለው። በቀን ወንድምህ በቀን 7 ጊዜ በድሎ 7 ጊዜ ይቅር ቢልህ፣ ይቅርታ ቢጠይቅህ ነው፣ ይቅርታ ቢጠይቅህ ይቅርታ አድርግለት የሚል ቃል ታስታውሳላችሁ። ይህ ማለት በተደጋጋሚ ልንወድቅ እንችላለን። በተደጋጋሚ መውደቅ እንዳለ ሁሉ በተደጋጋሚ መነሳትም አለ ነው። በተደጋጋሚ ኃጢአት መስራት እንዳለ ሁሉ በተደጋጋሚ ይቅርታ መጠየቅም ግድ ነው። ግን ይህ መሆን የሚችለው በስህተት ሲሆን፣ አቅደን የምንሰራው ከሆነ ኃጢአቱ ትልቅ ጥፋት ነው፣ ቅጣቱም ከባድ ነው። አቅደን ኃጢአት መስራት የለብንም። ሰው መቼም አቅዶ አይከሰከስም። መውደቅ አለብኝ ብሎ አይወድቅም። ያሰበው ቀርቶ ያላሰበው እየገጠመው፣ የፈለገው ቀርቶ ያልፈለገው እየመጣበት ድንገት ወድቆ ይሰበራል እንጂ መሰበርን ወዶ ፈቅዶ የሚቀበል ሰው ይኖራል ብዬ አላስብም። ሳናስበው ድንገት በኃጢአት ልንወድቅ እንችላለን። በስጋ ስሜት ተሸንፈን፣ በሌላም ምክንያት ተሸንፈን፣ በጥቅምም ተታለን፣ በፍርሃትም ምክንያት በኃጢአት በተደጋጋሚ ልንወድቅ እንችላለን። ግን መነሻ ማስቀምጦልናል። መነሻው ንስሐ ነው፣ የታወቀ ነው። ሌላ ነገር አልቀየሰም፣ ሌላ መንገድ አልፈጠረልንም። በንስሐ በኩል ነው መታደስ የምንችለው። ንስሐ ማለት መለወጥ ነው፣ መስተካከል፣ ራስን መውቀስ፣ መክሰስ፣ ከድክመት መማር፣ ከስህተት መማር፣ ከጥፋት መማር፣ ከልማትም መማር፣ በጎ የሆነው መውሰድ። በዚህ መንገድ መስተካከል ይችላል የሚል ሐሳብ ነው ያለኝ። ለጊዜው እነዚህን ነው የመረጥኳቸው። በዚህ መንገድ እግዚአብሔር አምላካችን ኃይልና ብርታቱን ሰጥቶን ከወደቅንበት ተነስተን ከጠፋንበት ተገኝተን ፈጣሪያችን እግዚአብሔር በሚሰጠን ኃይልና ብርታት ያሸነፈንን ኃጢአት አሸንፈን ርስቱን እንድንወርስ ስሙን እንድንቀድስ የአምላካችን መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር።